ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ በሙሉ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል። ከኔ ጋር ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? ለዚህ YouTube channel አዲስ የሆናችሁ subscribe እያደረጋችሁ ወደዚህ ቻናል ተከታተሉ እላለሁ ማለት ነው። ነባሮች ደግሞ like እና share እያደረጋችሁ ቪዲዮን እስከ መጨረሻው በማየት አስተያየታችሁን በ comment ትሰጡ ዘንድ በትህትና ጠይቃለሁ ማለት ነው። ቪዲዮውን ግን እስከ መጨረሻው ተከታተሉት ማለት ነው። ስለዚህ ዛሬ በአንድ ቪዲዮ መጥቻለሁ። እንግዲህ የምግብ ነው ማለት ነው። ስለዚህ ጌማት ነው። ጌማት እንዴት አድርጌ ነው የማዘጋጀው ወይንም የምሰራው የሚለውን የኔን የጌማት አሰራር ማለት ነው። ቪዲዮን ተከታተሉት። ስለዚህ ከእንግዲህ ይሄ ነው። ይህ ከበሰለ ወይንም ከተዘጋጀ በኋላ የምታዩት ነው ማለት ነው። ከላይ እንግዲህ ከላዩ ላይ የምትጨምሩት ማለት ነው ሺራ دبس تمر ወይንም የተምር ማር አለ። ሺራ ማለት እንግዲህ ስኳር፣ ሎሚ፣ ዛፈራንና ሄል አድርጋችሁ ውሃ አድርጋችሁ የምታዘጋጁት ልክ እንደ ወለላ ማር ማለት ነው። ስለዚህ እሱን ነው የተጠቀምኩት ማለት ነው። ስለዚህ እንዴት አድርጌ በስንትስ ደቂቃ ውስጥ ነው የምጨርሰው የሚለውን ተከታተሉት ማለት ነው። ይህ ምግብ እንግዲህ በአብዛኛው በረመዳን ወይንም በጾም አካባቢ ወይንም ወቅት ነው የሚዘጋጀው ማለት ነው። ስለዚህ እስኪ እንዴት አድርጋ ነው የምታዘጋጀው የሚለውን ቪዲዮን እስከ መጨረሻው ተከታተሉት ማለት ነው። ይህ እንግዲህ ካዘጋጀሁት በኋላ ነው። 45 ደቂቃ ነው የሚፈጅብኝ ይህ ምግብ ለማዘጋጀት። 45 ደቂቃ ማለቴ ልክ እስከ እንትኑ አብኩቸው የሚፈጀው ሰዓት ማለት ነው። ያቦካሁት የሚወስድብኝ ሰዓት 45 ደቂቃ ነው። እንግዲህ እንደምትመለከቱት ይህ ከደረሰ ወይንም ከቦካ በኋላ ማለት ነው በ45 ደቂቃ ውስጥ እንዴት አድርጌ ነው የማዘጋጀው? እስኪ ወደ አሰራሩ እንሂድ። እንግዲህ እዚህ ጋር እንደምትመለከቱት አዘጋጅቻለሁ። ዱቄት አለ፣ ሀሊብ ኒዶ ወይንም ወተት አለ ማለት ነው። ኒሻ ወይንም የበቆሎ ዱቄት አለ። ይህም እንደምትመለከቱት እንግዲህ ወተት ወይንም حليب powder ነው ማለት ነው። ይህ የበቆሎ ወይንም ኒሻ ነው በአረበኛ ማለት ነው። ይህን እንደምትመለከቱት እንግዲህ ዘይት አለ፣ ጨው ወይንም እርሾ አለ ወይንም ካሜራ ማለት ነው። ሀበ ሰውዳ ወይንም ጥቁር አዝሙድ አለ። ያዘጋጀሁት ወይንም የምጠቀምባቸው አንድ ብርጭቆ ውሃ በሁለት ብርጭቆ ዱቄት ማለት ነው። ስለዚህ አሁን ለክቼ ነው ታያላችሁ ማለት ነው። ሁለት በመለኪያው ሁለት ነው የምጠቀመው። እዚህ ጋር እንግዲህ ዱቄቱን ከጨመርኩ በኋላ እዚህ ጋር እንትኑን ማስቀደም የለብንም፣ እርሾ ወይንም ካሜራውን አናስቀድምም ማለት ነው። ሁሉንም በአንድ ነው የምንጨምረው። አሁን ኒሻውን ጨምሬያለሁ። ሀበ ሳውዳ ወይንም ጥቁር አዝሙዱን ጨመርኩ ማለት ነው። እዚህ ጋር እርሾ ወይንም ካሜራውን ጨመርኩኝ። እዚህ ጋር ጨው በቂን ያክል እጨምራለሁ ማለት ነው። ስለዚህ ስንጠቀም ሁሉንም በአንድ ነው የምንጠቀመው ማለት እንደ ዳቦ ወይንም እንደ ሌላ ምግብ እንደምናዘጋጀው ካሜራውን አናስቀድምም ማለት ነው። እና የሚታሸው በእጅ ነው የሚቦካው ማለት ነው። በማቡኪያ ማሽን አልጠቀምም። ለምን ብዙ መታሸት የለበትም ይህ ምግብ ማለት ነው። ስለዚህ አሁን በእጅ እንደምታዩት ልክ የሆነ ላላ አድርገው ማለት ነው የማቦካው፣ ላላ አድርገዋለሁ። ይኸው አንድ ብርጭቆ ውሃዬን በሁለት ብርጭቆ ዱቄት ሁለት መለኪያው ማለት ነው ተጠቀምኩ ማለት ነው። አሁን ይሄ እንደዚህ ካቦካሁት በኋላ 45 ደቂቃ ነው የማቆየው። ልክ የእንትኑ እንደዚህ ነው ማለት የሆነ ላላ ማለቱ መጠን በዚህ ልክ ነው ማለት ነው። ስለዚህ አሁን እንደዚህ በምታዩት መልክ እንደዚህ ካደረኩት በኋላ ሞቃታማ ቦታ አስቀምጠዋለሁ ማለት ነው። እንግዲህ ከላይ እንደምታዩት እዚህ ጋር ብርቱካንና መፈቅፈቂያ ትመለከታላችሁ አይደለ? ትንሽዬ ለእጣሙ ጨምርበታለሁ ማለት ነው። በጣም አሪፍ ነው ይሄንን ማለት ነው።
ብርቱካን እንደምትመለከቱት ትንሽዬ ብቻ። ለከለሩ ዛፈራን መጠቀም ትችላላችሁ፣ አለመጠቀምም ትችላላችሁ ማለት ነው። ግን ይህ ብርቱካኑን ስትጨምሩት ማለት ነው ውሃውንም መጠቀም ትችላላችሁ፣ ጁሱን ማለት ነው፣ የብርቱካን ጭማቂውን። ግን ይህ ደግሞ በይበልጥ ይሄ በጣም አሪፍ ነው ለዚህ ማለት ነው። ትንሽ ለጣዕሙ ወይንም ለሽታው ያክል ብቻ እንጠቀምኳት። እንደዚህ መልክ ካዘጋጀሁት በኋላ እንግዲህ በዚህ በደንብ አድርጌ እሸፍነዋለሁ ማለት ነው። ከዛ ከላይ ፎጣ አደርግበታለሁ። ከዛ ከ45 ደቂቃ በኋላ እንገናኛለን ማለት ነው። እንደዚህ ሞቃታማ ቦታ አስቀምጠዋለሁኝ። ከዛ ከ45ቱ ደቂቃ በኋላ ተመለስን ማለት ነው። በዚህ መልክ ደረሰ። ዘይቴን አዘጋጅቻለሁ፣ መጥበሻዬን ማለት ነው። እዚህ ጋር እንግዲህ ሰፋያም አለ። በዚህ መልክ ጠብሼ ጨረስኩ ማለት ነው። ቅርጹን የማወጣው በምግብ ማንኪያና በእጄ ነው የምሰራው፣ የሚያፈጥነኝ ማለት ነው። ቅርጹም ደስ የሚለኝ በእጄ ማለት አድቦልቡለው አይደለም። ግላፍስ ትለብሳላችሁ በዚህ መልኩ ግን አለ ሆነ በእጅ ነው የሚያፈጥነኝ እኔ ልክ በምግብ ማንኪያና በእጅ ነው እንደዚህ ጌማትን የምሰራው። ጌማቱ እንግዲህ እንደዚህ ከፊት መሆን አለበት ውስጡ ላይ ማለት አጂናው ሆነ መክበድ የለበትም። እንደምታዩት ውስጡ ክፍተት ነው ማለት ነው። ማለት ቀላል ነው። እንግዲህ እቃ ላይ አዘጋጀሁት እቃ ላይ አድርጋለሁ ማለት ነው። እዚህ ሁለት ነገሮች እንግዲህ ሺራ የስኳሩ ማለት ነው። እዚህ ጋር ደግሞ ሰሊጥ። ከዛ ሽራውን መጀመሪያ አደርጋለሁ። ከሽራው በላይ ስኳሬን አደርጋለሁ ማለት ነው። በሽራ በጣም አሪፍ ነው። እንግዲህ እንደነገርኳችሁ ሽራ እኔ እንዴት አድርጌ ነው የማዘጋጀው። ውሃ ስኳሩን ታበዛላችሁ። ውሃ የስኳሩን ግማሽ መጠን ታደርጋላችሁ። ግማሽ ሎሚ ታደርጋላችሁ። ሄል 40 ወይንም 4 አባ ታደርጋላችሁ። እዛ አፈራን ለከለሩ ትንሽ ትጠቀማላችሁ ማለት ነው። ስለዚህ በዚህ መልክ ካደረግኩት በኋላ ከላይ እንግዲህ ያዘጋጀሁትን ሽራውንና ሰሊጡን አደርጋለሁ ማለት ነው። ከዛ መጨረሻ ላይ ካሻፓ አለች ወይንም እንጨት ልክ እንደ ሹካ አይነት ባለ አንድ ማለት ነው። በእሷ እየተነሳ ነው የሚመገቡት ማለት ነው። እንግዲህ በቀጣይ በሌላ ቪዲዮ እስከምንገናኝ ቪዲዮውን አስተያየታችሁን በ comment እንድትሰጡና like ና share እንድታደርጉ በትህትና ጠይቃለሁ ማለት ነው።